ያንሳል፣ ከፍ ላድርገው። እሺ። እና ኦሮምኛ መማር ጀምሬ አንድ ሳምንት ያክል መማር እንደጀመርኩ የመጀመሪያ ነገር የወያኔ ወታደሮች ያሉት የኦሮምኛ የሚያስተምሩኝን ልጆች ወስደው ከዛሬ ጀምሮ ከእሱ ጋር ታወሩ እንደሆን ጨለማ ቤት ውስጥ እንከታችኋለን አሏቸው። እኔና እነሱ አብረን ነበር፣ በረንዳ አካባቢ ነበር የምንተኛው። ከዛ አነሷቸው እና ማንም ሰው ኦሮምኛ እንዳያስተምረው ብሎ ነው የከለከሉት። በዛ ሰዓት የኦሮምኛ መማር የፈለኩት ሁለት ምክንያት ነበር። አንደኛ ዜግነት ትሰጡ እንደሆነ አትሰጡ እንደሆነ አላውቅም እንጂ እኔ ትውልዴ ደብረ ዘይት ነው ወይም ቢሾፍቱ። እና ከኦሮሞ ልጆች ጋር ነው አብረን ያደግነው። እኛ ኢሬቻ እንደዚህ ትልቅ በዓል ሳይሆን ልጅነታችን ጀምረን ከመስቀል ቀጥሎ ባለው ሳምንት ሁሉ ጊዜ ሆራ ሄደን ከሌሎች የኦሮሞ ወገኖቻችን ጋር አብረን ነበር ኢሬቻ የምናከብረው፣ ምን እንደሆነም ሳናውቅ ገና ልጆች ሆነን። በተወሰነ ዘመን ነበር፣ እንደዚህ innocent የሆነ ዘመን ነበር፣ እንደዚህ ክፋት ሳይበዛ ሀገራችን ውስጥ። ስለዚህ የደብረ ዘይት ልጅ ነኝ፣ የቢሾፍቱ ልጅ ነኝ። በትውልድ ነው ደግሞ ብዙ ጊዜ ነገር የሚወሰነው። ስለዚህ ትንሽ አለብኝ ማለት ነው የኦሮሞ። ዛሬ እኔ እዚህ እንዴት እንደመጣሁ፣ እንዴት እዚህ እንደደረስኩ፣ እዚህ ቤት ውስጥ እንዴት እንደተገኘሁ honestly አላውቅም። ብቻ ራት እንብላ ተብሎ መጣሁ። እዚህ ተሰብስባችኋል። ለአውሮፓ ፓርላማ ለፈረንጆች ንግግር ካደረግኩት ይበልጥ probably ዛሬ ከእናንተ ጋር መገናኘቴ ለእኔ ትልቁ ነገር ይመስለኛል። ለእኔ because ወደድንም ጠላንም ወገኖች ነን። ብዙ ነገሮች ተፈጥረዋል ባለፉት ብዙ ዓመታት። እነኚህ ብዙ የተፈጠሩ ነገሮች አንዳንድ ጊዜ በደል የሚፈጥረው ነገር አለ። ልዩነቶችን የበለጠ እያደነደነ እያጠናከረ ይሄድና በደሉ በማን በማን ላይ እንኳን እንደተፈጸመ ሳናውቅ እኛ ዝም ብለን እርስ በርስ እንትን በምናደርገው የሚበድሉን ሰዎች የበለጠ እየጠናከሩ በእኛ ላይ እየጨፈሩ የእኛን ሀብት እየዘረፉ ይኖራሉ። እኔ ታሪክን የማየው እኔ የሰው ልጅ ሁል ጊዜ ወደፊት ማየት አለበት ብዬ አምናለሁ። የእኛ ኃላፊነት እንደ ትውልድ ታሪክ ላይ ሆነን ቁስላችንን የበለጠ ማጠናከር ሳይሆን ለልጆቻችን የተሻለ ነገር እንዴት እንፈጥራለን ማለት ነው እንደ ትውልድ ያለብን ኃላፊነት ብዬ የማምነው። ሁል ጊዜ ወደፊት ማየት ስንችል ያለፈውን ለመማሪያ፣ ያለፈውን እንደዚህ አይነት ስህተቶች እንደገና እንዳንደግም የምንማርበት አድርገን እንወስደውና የሁላችንም ጉልበትና energy እዛ የወደፊቱ ላይ ማተኮር ሲጀምር positive እና ጥሩ የሆነ ነገር መውጣት የሚጀምረው ያኔ ነው እላለሁ። የታሪክን ጥያቄዎች የዛሬ ትውልድ ተወያይቶ በታሪክ ላይ ተስማምቶ አንድ ቦታ ላይ ደርሶ ከዛሬ ጀምሮ በታሪክ ተስማምተናል እና ሁላችንም አንድ ነን ብሎ ያስባል ማለት የመጨረሻው የዋህነት ነው ለኔ። በታሪክ ላይ ስምምነት ሊደረስ አይችልም። ይሄ የማይቻለው because ታሪክ ነው። ታሪክ ደግሞ ሁሌ interpretation አለው። ሁላችንም የዛሬ 500 ዓመት 600 ዓመት ስላለው ነገር በስማ ብለው ነው እንጂ ሁላችንም የምናወራው ምንም የተጨበጠ የመጨረሻ ማረጋገጫ የምንለው እንኳን እኛ የታሪክ ፋሪዎች ታሪክ ምሁራን እንዴት እንደሚፋጩ አይታችኋል። እንደ ትውልድ ኃላፊነታችን እንዴት ነው የዛሬውን ህይወታችንን የምናሻሽለው? እንዴት ነው በተለይ ለልጆቻችን የተሻለ ነገር የምናወርሰው በሚል ነው መሆን ያለበት። ከዛ አንጻር ሳየው እኛ እንደ ኢትዮጵያውያን ዛሬ ያለብን ኃላፊነት እንዴት ነው የኛ የባርነት ኑሮ አልቆ የተሻለ የነጻነት ኑሮ ለልጆቻችን የምናወርሰው የሚለው ላይ ነው መሆን ያለበት። እንደ ህብረተሰብ ማሰብ ያለብን እንደዛ ነው ብዬ አስባለሁ። ምክንያቱም ለልጆቹ የተሻለ ነገር ማውረስ ያልቻለ ትውልድ የከሸፈ ትውልድ። ብዙ ተበድለናል፣ ብዙ ተረግጠናል። የበደላችን እንትን ሁሉም አንድ አይነት አይደለም፣ አንዱ ከአንዱ ይለያል። ግን at the end of the day destiny ያችን አንድ ነው። ወይ አብረን እንወድቃለን ወይ አብረን እንነሳለን። በምንም አይነት አንዳችን ለብቻችን የምናገኘው ነፃነት የለም። በምንም አይነት ነፃነት ካገኘን ሁላችንም አንድ ላይ ነው የምናገኘው። ተረግጠን ከኖርን ሁላችንም አብረን ተረግጠን ነው የምንኖረው። እንደዚህ ትውልድ ሰዎች፣ እንደ ዛሬ እንደምንኖር ሰዎች I think ያለንን ጉልበት ሁሉ ማዋል ያለብን እንዴት ነው በጋራ የተሻለ ህይወትና የነፃነት ኑሮ ልንኖር የምንችለው ብለን መሆን አለበት ብዬ አምናለሁ። ከዚህ አንጻር ነው አሁን ያለንበትንና የወደፊቱን የማየው እኔ እንደ አንድ ኢትዮጵያ። እኔ የማየው ይችን ሀገር የጋራ ሀገራችን ነች። አንዳንድ ጊዜ honestly መናገር ይችላሉ አይደለም? በወገኖች መካከል ስለሆነ ይሄ ውይይት ለብዙ የኦሮሞ ወገኖች የምነግራቸው ነገር አለ። ከዚህ በፊት ስለ መገንጠል ምናምን ሲወራ እኔ እኮ ማውቀው branch ነው እንጂ ሲገነጠል ማውቀው ግንድ ከራሱ ወዴት ነው የሚገነጠለው? የኦሮሞ ሕዝብ የኢትዮጵያ ግንድ ነው። ከኢትዮጵያ ወጥቼ የሚለው ነገር ምን ማለት እንደሆነ ሁሉ አይገባኝም። እኔ የምሬ ነው የምነግራችሁ። የኦሮሞ ሕዝብ ኃላፊነት አለበት። ኢትዮጵያን እውነተኛ ዴሞክራሲያዊ አገር የማድረግ ኃላፊነት አለበት የኦሮሞ ሕዝብ ከማንም ያላነሰ፣ ከማንም በላይ እንደውም፣ because በ plurality at least አብዛኛው ህዝብ የኦሮሞ ህዝብ ነው። ያንን ሀገር ዴሞክራሲያዊ ማድረግ ታሪካዊ ኃላፊነት አለበት። እና እነኝን ይሄ በጎን የሚነሱ እርስ በርሳችንን እንትን የሚያደርጉ ነገሮች ትተን እንዴት አድርገን ነው ይችን ሀገር እውነተኛ ዴሞክራሲያዊት ሀገር የምናደርገው እና ለሁላችን እኩል የምናደርጋት የሚለው ጥያቄ ላይ ነው ጉልበታችን ማጥፋት ያለብን። I think ብዙ ሄደናል፣ ብዙ ተቋስለናል፣ ብዙ ብዙ ደም ፈሷል፣ ብዙ ሰው ተረግጧል፣ ብዙ ሰው torture ተደርጓል። I think በእኛ ላይ ማብቃት አለበት። ይሄ በእኛ የምናበቃው ከሆነ ይህን ስርዓት በጋራ መገርሰስ፣ ይህን ስርዓት ደግሞ በጋራ ከገረሰስን በኋላ እውነተኛ ዴሞክራሲያዊት አገር መገንባት የጋራ ኃላፊነት። ማንም ይህን ኃላፊነት አይወስደውም። ፈረንጅ አይሰጠንም። አውሮፓ አይደለም፣ አሜሪካ አይደለም፣ ማንም ፈረንጅ አይሰጠንም። ይህን ነፃነት የምናገኘው ከሆነ፣ ይህን እኩልነት የምናገኘው ከሆነ በጋራ አብረን ስንታገል ብቻ ነው ይህንን ነፃነት ልናገኝ የምንችለው። እና ተስፋ አለኝ። እኔ really በጣም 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 ነው ደስ ያለኝ ከእናንተ ጋር ዛሬ ማውራት መቻሌ። በድንገት ነው የመጣው። ደግሞ ድንገተኛ ነገር አንዳንዴ ጥሩ ነገር አለው እና በጣም ደስ ብሎኛል። I think ትልቁ መልእክት ያለኝ እኔ እንደ ድርጅትም እንደ ግለሰብ ቢሾፍቱ እንደተወለደ ወገናችሁ ይሄንን አገር በጋራ ዴሞክራሲያዊ የማድረግ ኃላፊነት በጋራ እንሸከምና አንድ ቦታ እናድርስ። ያኔ የከሸፍን ትውልድ ሳይሆን ኢትዮጵያን ለመጀመሪያ ጊዜ ዴሞክራሲያዊ ያደረጉ ህዝቦች ተብለን በታሪክ እንቀመጣለን። ያን ለማድረግ ተስፋ አለኝ። አሁን መቀጠል ይችላል።
ያልገባው አለ? Okay, thank you very much። በጣም ነው የምናመሰግነው።